ልቦና እግዚአብሔርን ለማወቅና ለመፈለግ የተዘጋጀች ነፍስ እግዚአብሔርን ለማወቅና ለማምለክ በሚያደርጉት ጥረት ውስጥም አንድ ብርቱ ማህበርም ትግል በማድረግም ወደ ቤተ ክርስቲያን ህብረት ለመጨመር ትጋት እየተደረገ ይገኛል። ታዲያ ይህንን በማድረግ ሂደት ውስጥም ከአካባቢው እግዚአብሔርን ሳያውቁ መኖርን፣ አምልኮ ጣዖታት ላይ ብቻ መመስረት ላይ ባለው ህይወት ውስጥ ዛሬ ላይ እግዚአብሔርን ለማወቅ የሚደረገው ጥረት አጥብቀው ይፈልጋሉ። ቤተ ክርስቲያን እንዲሰራላቸውና የእግዚአብሔርን ስም እንዲያመሰግኑም የዘወትር ፍላጎታቸው ነው። በደቡብ ኦሞ ሀገረ ስብከትም የሚገኙ በርካታ ምዕመናን እግዚአብሔርን ሳያውቁ የኖሩበት የረጅም ጊዜ ዘመን ለማብቃትም እግዚአብሔር ፈቃዱ ሆነ። በተለይም ማህበረ ቅዱሳን በሚይዛቸው ፕሮጀክቶች አማካይነትም ለማጥመቅ ጥረት አደረገ። በየዓመቱ ከሚያከናውናቸው የጥምቀት ተግባራት መካከልም በደቡብ ኦሞ ከልዩ ልዩ ስፍራ የተሰባሰቡ ሰዎች ቁጥራቸው ከ3000 በላይ የሚሆኑትን ወደ አሚነ ሥላሴ የተቀላቀሉበትንና እያስተጋቡት ያለውን የደስታ ስሜት ይህ ነው። ቤተ ክርስቲያን ተቀዳሚ ተግባሯ የሆነውን የክርስቶስን ትእዛዝ መፈጸም ነው። ይኸውም በአብ በወልድ በመንፈስ ቅዱስ ስም በማጥመቅም የሥላሴ ልጅነት በማሰጠት ክርስቲያን ተብሎ እንዲጠሩ ማስቻል ነው። ይሁን እንጂ ሰው የረሳቸው በየዋህ ልቦና ውስጥ የሚኖሩም አልባስ እንኳ የማያውቁም ከሰው ተገልለው በራሳቸው ቋንቋ በራሳቸው ባህል ያሉ ነገር ግን ንጹሕ ልቦና ያላቸው አስጠምቆ ወደ ቤተ ክርስቲያን ለማስመለስ ብርቱ ትግል ያስፈልጋል። በቋንቋቸው የሚያስተምራቸው መምህር ማግኘት የመጀመሪያው ተቀዳሚ ተግባር ነው። ማህበረ ቅዱሳን ለረጅም ጊዜም በዛ ቋንቋ ማስተማርና ሕዝቡን ወደ ቤተ ክርስቲያን ለመመለስ የሚያስችለውን ስራ ለመስራት የተመራረጡ ሰባኪያነ ወንጌልን በቋንቋው በማሰልጠንና አስመርቆ በማውጣት እንዲያስተምሩ ያሰማራል። ታዲያ ከተሰማሩ በኋላ ካሉበት ኬላ ሰብስቦ ያስተምራል። አብያተ ክርስቲያናት ባይኖሩ ዛፍ ስር ወንጌል ዘርግተው ቅዱሱን ቃል ይናገራሉ። ካሉበት ሕይወት ወጥተውም ቅዱሱን እግዚአብሔር ለማወቅ መንገድ ይጀምራሉ። ትናንት የነበሩበትን ትተው ወደፊት እጆቻቸው በመዘርጋት ወደ አሚነ ሥላሴ ተመልሰዋልና ደስታቸው ወደር የለውም። ሀሳባቸውንም በዚህ ልክ ያስተጋባሉ።
Allah ngin kola argira emedaba mare leya hay yetabi doto.
በኋላ ቤቱ ይሰራልን፣ ቤቱም ይሰራልን፣ ሁሉን ነገር ጨርሱልን እና ልጆቻችን ወደ ማመልኮት ወደ ቤተክርስቲያን እንዲመጡ፣ እኛም ቤተክርስቲያን እንድንመጣ፣ የኔ ልጆችም ቤተክርስቲያን እንዲመጣ፣ አጎቴ ቤተክርስቲያን እንዲመጣ፣ አክስቴም እንድትመጣ፣ አያቴም እንድትመጣ፣ ሁሉ ቤተክርስቲያን ለመምጣት ነው እና ቤተክርስቲያን ይሰራልን።
ወደ 3000 የሚገመቱ ምዕመናን በአንድ ጊዜ ማስጠመቅ መቻል ለቤተ ክርስቲያን ታላቅ የምስራች ነው። ሰው የሥላሴ ልጅነትን ሲያገኝ ታላቁ ምስጢርን ተካፍሏልና መዳኑ ታውጇልና በመላእክትም በሰዎችም ዘንድ ደስታ ይሆናልና የከንፈራቸው መስዋዕት በሚያውቁት ቋንቋ እንዲህ ይሰዋሉ።
ደስታቸው ለማስቀጠልና በቤተ ክርስቲያን ጥላ ስር እንዲሰበሰቡ የሁሉም ሰው ትጋት ከሌለ ብቻ መሮጥ ምናልባትም ከዚህ በላይ ማዳን ሲቻል ብዙዎችን ሳይድኑና ቃሉን ሳይሰሙ አልፈው ይሆናል። ይሁን እንጂ አስቸጋሪውን መንገድ፣ የአየር ጸባይ፣ ለሕይወት አስጊ በሆኑ ጎዳናዎች አልፎም በልዩ ልዩ እንቅስቃሴ የወደቁትን መፈለግ፣ ቃለ እግዚአብሔር እንዲያውቁ ማስቻልም ትልቁን የቤተ ክርስቲያን ኃላፊነት መወጣት ነው። ይህን የሚሰሩ የተባረኩ ናቸው። ከእሳት ውስጥ ነጥቆ ወደ ቤተ ክርስቲያን እቅፍ መጨመር ከዚህ በላይ የቤተ ክርስቲያን ኃላፊነት መወጣት የለም። ዛሬ በቤተ ክርስቲያን ያሉት ከቤተ ክርስቲያን ውጭ እንዲሆኑ ምዕመናንን በልዩ ልዩ የማታለል ተግባር ላይ ተሰማርተው የሚያስወጡ፣ ለመንጋው የማይራሩ በበዙበት ዘመን ይህን ያህል ሰው አስተምሮና አስጠምቆ ወደ ቤተ ክርስቲያን መመለስ እንደምን ደስ የሚያሰኝ ተግባር ይሆን? ዛሬ ማህበራዊ ሚዲያው የሚጯጯኸው በአንድ ግለሰብ፣ በአንድ ታዋቂ ግለሰብ መመለስ ሚዲያውን ሲያጣብበው ማየት ነው። ነገር ግን ሺዎች እግዚአብሔር የሚያውቃቸው በሺዎች የሚቆጠሩ ሲመለሱ ማንም ስለነዚህ ደንታ የለውም። ነገር ግን ሰው ከሚያመሰግናቸው ይልቅ በእግዚአብሔር ቅዱሳን መላእክት ዘንድና በእግዚአብሔር ፊት ምስጋናው የላቀ ነውና እነዚህ ወገኖቻችን ወደ ታላቂቱ ወደ ቅድስት ቤተ ክርስቲያን እቅፍም የጥምቀት ልጅነት አግኝተው ተመለሱ። ደግሞም እጅግ ደስ የሚያሰኘው ተምረው በቋንቋ አውቀው ሰባኪያነ ወንጌል ተመድቦላቸው ወደዚህ አገልግሎት ተመልሷል። ይህ አድካሚ የሕይወት ጉዞ የሐዋርያቱን አሰረ ፍኖት በመከተል ድካም፣ እንግልት፣ መራብ፣ መጠማት፣ ራስን ለአደጋ አሳልፎ መስጠት ሁሉ በክርስቶስ ተችሎ በተገኘ መስዋዕትነት የመጡ ናቸውና እጅግ ደስ የሚያሰኝ ተግባር ነው። ሁሉም የበኩሉን ተወጥቶ ከማህበሩ ጋር ቢተባበር ማህበሩን የሚሰራው በጎ ተግባር መደገፍ የሰማይ ቤት መስራት ነውና እነዚህ ምንም ከማያውቁበት ነፍሳቸው ድኖ በክርስቶስ ማዕቀፍ ውስጥ እንዲሆኑ አሁን የሥላሴ ልጅነትን አግኝተው ወደ ቤተ ክርስቲያን እቅፍ ተመልሷል።
ቤተክርስቲያን ስልጠናውም ሄጄ አይቻቸዋለሁ።
Welchi tuulle kana ala keesu yagatala ትምህርት ኬስ yagatala እግረ ዩ ያደ ትሙኒ እርኮ ምሽን ነው ይለደ ዩ ያደ ይሁኒ።
እኔም ራሱ በዚች ደስታ በዚህ ኦርቶዶክስ በመውደድ ምክንያት ልጄ መጀመሪያ ጴንጤ ነበረና አምጥቼ አሁን ውዳሴ ማርያም አስጀምሬ ወደፊት ቄስ እንዲሆን ያደረኩት ነው። አሁን ኦርቶዶክስ ተዋሕዶ ከነዚህ ጋር አብሮ ተከትሎ በየቦታ ሄዶ ያስተምራሉ።
ዮ የአርሰላ ቀቡዋ ነው። የኦቾሌ ሊቀመንበር ነው።
ስሜ አርሰላ ከቡዋ እባላለሁ። የዚህ የኦቾሎች ቀበሌ ሊቀመንበር ነኝ።
ኦርቶዶክስ ለው ባ እግሪ ክኛ እግሪ ካ እግሪ ክኛ እግሪ ሰራት ክኛ ሉለ ትክድ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቱና የኛ የጥንት አባቶች የሚሰሩት ስርዓታቸው ይገናኛል።
ዳዋገት ከነላ ዋጋል ኞድ
እና አንድ ነው። ስለዚህ እንደ እግዚአብሔር እንደውም እግዚአብሔር ይስጥልን ብዬ ነው እኔ አመሰግናቸዋለሁ።
ያቆ
እኔ እግዚአብሔር አመልካለሁ።
እምቹሉን ለግሪ ቀበለ ያ ቆ።
በእናንተ ስርዓት በዚህ ቤተክርስቲያን ሁሉ እንዲያምኑና እንዲከተሉ እኔ ሁሉ የኔ ልጆች ነግራቸዋለሁ፣ አምኑ አሉ።
ይህንን አጋጣሚ በመጠቀምም መናፍቃን ከውጭ እስከዚህ ድረስ ይመጣሉ። የእነሱን መርዝ ረጭተው የራሳቸውን ለማድረግ ይጥራሉ።
እግዚአብሔር ስርዓቱን ስንመለከተው የተራበውና የጠገበው በደንብ እግዚአብሔር የሚከተለው የተራበው ነው ብዬ ነው የሚገምተው።
Ma ኮድ ዋጌ ሽግቻይ።
የተራበው ሰው ነው እግዚአብሔር እንደውም ሲለምነው ራሱ እግዚአብሔር ለሱ ቅርብ ስለሆነ የሚሰጠው ነገር ይሰጣል።
ያጋላል ዳይ ነው ይዲ ያለ ጋሪ።
እነዛ ነገሮች አልቀበላችሁም እንዳያችሁ።
ኤቹ ዋጎ የኻሽግቻ ያግል መኪ ያኑ።
እነሱን አልቀበልም። ስለዚህ እኔም ራሱ እንደውም ብርበኝ የሚሰጠኝ እግዚአብሔር ነው ብዬ ነው እንትን አድርጌ ወደኋላ እንትን ያደረኩት።
አይ ገለ ገለ ማ ቱሌ አልቆም ደውኪ ጉዳ ያመፈድ።
እኔ በዚህ በጥቅማ ጥቅም አይነት ሃይማኖት እኔ አልቀበልም ብዬ ነው አባረርኳቸው። በጥቅማ ጥቅም በብር ምክንያት እኛን የሚያታሉት ሃይማኖት አልፈልግም ብዬ ነው።
አለ ዳንቾ ዶ ዋል ኞዶ።
ስለዚህ እግዚአብሔር ስጥልን። የኔ ነገር ያለኝ ነው። እኛ ብንርበውም የሚያበላው እግዚአብሔር ነው። እናንተም ከዛም ወደዚህ የመጣችሁ እግዚአብሔር ነው ወደዚህ ያመራችሁ። እግዚአብሔር ነው ያገናኘንን። እኛ ከተራበን እዚህ ምግብ ወይ የምንፈልገው ነገር ከእግዚአብሔር ነው የምናገኘው። በጉልበታችን ሆነ በራሳችን እንትን ተማምነን እንትን የምናደርገው አንድም ነገር የለም። እኔ አባቴ ድሮ ያሳየኝ መንገድ ነው የምከትለው። እንደነ ቤተክርስቲያን የሚያሳየው የጥንት ጥንታዊ ነገር ነው። የኔ የአባቴ ጥንት ስራ የሚሰራው የትኛው ሃይማኖት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው።
እውነት ለመናገር እዚህ አካባቢ የነፍስ አድን ስራ እየተሰራ እንደሆነ ይታወቃልና የዛሬው የጥምቀት መርሃ ግብር የመጀመሪያ አይደለም። ከአሁን በፊትም ያው በተደጋጋሚ በዚህ ዓመት እንኳን ወደ አራት ዙር ያህል ሲጠመቁ ቆይተዋልና ይሄ ደግሞ የዓመቱ መጨረሻ አራተኛ ዙር አምስተኛ ዙር ነው የሚሆነው። እውነት ለመናገር እዚህ አካባቢ ብዙ ወንድሞቻችን ዋጋ እየከፈሉ እንደሆነ ይታወቃል። በተለይ ማህበረ ቅዱሳን ትልቁን ሚና እየተጫወተ ነው። ነገር ግን እንዴት ተገኘ ይህን ያህል ምእመናን ለሚባለው ነገር ዛሬ ቢያንስ ከ3000 ከ2000 ሕዝብ በላይ ነው የተጠመቀው። ይሄ ደግሞ ዝም ብሎ የተጠመቀ አይደለምና ዋጋ ተከፍሎበት የአርብቶ አደር ልጆች በስብከተ ወንጌል በማህበረ ቅዱሳን የተመረቁ ልጆች ቤት ቤታቸው እየሄዱ ጫካ ውስጥ ያሉትንም ጫካ ውስጥ እየሄዱ በማስተማር ግንዛቤ በመፍጠርና ተጨባጭ የሆነ ነገር በማስያዝ ብዙ ዋጋ ተከፍሎበት እዚህ ደረጃ ላይ ደርሰዋል። ይህን ማድረግ ደግሞ ቀላል የሚባል ነገር አይደለም።
ቅድመ ጥምቀት ላይ ሲሰራ የነበረው መጀመሪያው ትምህርት ሃይማኖት ሲማሩ ነው የከረሙት። ትምህርት ሃይማኖት ደግሞ ሲማሩ የከረሙት በመጀመሪያ የተተኪ መምህራን በማሰልጠን ከሰለጠኑ በኋላ ልክ የሚሰለጥኑበት የ15 ቀን በየወረዳ ማዕከሉ፣ ለአንድ ወር በማዕከል፣ ከዛ ለ2 ወር፣ ለ4 ወር በጽርሐ ጽዮን በላፍቶ በዛ በዛ የሰለጠኑ የቋንቋ ሰባኪያን ሲያስተምሩ በቆዩበት ቆይታቸው እያንዳንዱ ቀበሌያት አሁን ዛሬ የሚጠመቁት ከስድስት አካባቢ ቀበሌ የመጡ ናቸው። እነኛ በየቀበሌው ደግሞ የድጓ መምህርም አሉ። እነኚህ የቋንቋ ሰባኪያን አሉ። እነሱ ካስተማሯቸው በላይ ለዛሬ ከደረሱ በላይ እንጠመቅ ሲሉ ሰብሰብ ብሎ ዛሬ ቢያንስ ከጥቅምት ከመስከረም ጀምሮ ሲማሩ የቆዩ ናቸው። ዛሬ ለዚህ ለስላሴ ልጅነት ለመብቃት የደረሱት ከዚህ ሲማሩ ቆይተው ለጥምቀት ፍላጎት ሲኖራቸው ዛሬ ለመጠመቅ በቅተዋል ማለት ነው።
ቤተ ክርስቲያን በብዙ በኩል እየሰራችበት በማይገኘው የቤተ ክርስቲያን ኃላፊነት እየተወጣ ባለ አንድ ማህበርና ለዚህ ተባባሪ በሆኑ በጎ ምዕመናን የሚገኝ የገንዘብ ድጋፍና እንደዚሁም ለዚህ ስራ በጎ ፈቃደኝነት ባሳዩ ወንድሞች አማካይነት በሚሰራው ስራ ግን ጸንተው ቆመዋል። ክርስቲያን መሆን እንፈልጋለን እያሉ እንዳይሞቱ ወደዚህች እቅፍ መመለስ ምንኛ የሚያስደስት ነው። ሁሉም በዚህ ቢተጋ ከዚህም በላይ የበለጠ ለእግዚአብሔር ምርኮ ማብዛት ይቻለዋል። ብዙዎች በመመለሳቸው ልባችን ሐሴት ልታደርግ ይገባል። በየዋሃኑ ልብ የእግዚአብሔር መንፈስ ሲያድር ደግሞ ሃይማኖቱ የቀና ይሆናል። በፍጹም ልባቸውና ፍቅራቸው ለማምለክ የተዘጋጀ ሰራዊት እነሆ ወደ ቤተ ክርስቲያን እቅፍ ተቀላቅሏል። ከዘላልነትና እግዚአብሔር የለሽነት ሕይወት ተወጥቶ እግዚአብሔርን ወደ ማወቅና በክርስትናው ጎዳና መመላለስ የሐዋርያቱ ድካም፣ የቤተ ክርስቲያን ተልእኮ የመጨረሻው ግብ ነበርም። ለሰሩና ለለፉ በረከቱን ያድል እንላለን። ቸር ቆዩልን።